ጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥላለች።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው ታሳ ኬንቾ ታሳ።
ቤተሰቦቼ በጣም አዝኛለሁ። ዛሬ በጣም አዝኛለሁ። እጅግ በጣም የሚያሳዝን ነው። በጣም ልብ የሚሰብር ነው። አውቃለሁ ሁላችሁም አዝናችኋል። ሁላችሁም ልባችሁ ተሰብረዋል። ሁላችሁም ተከፍታችኋል። የኢትዮጵያ ሕዝብ በሙሉ አዝነዋል። እንደዚሁም ኢትዮጵያዊ ትውልደ ኢትዮጵያዊ በጠቅላላ አዝነዋል። ኢትዮጵያ ብቻ አይደለም መላ ዓለም ነው ያዘነው። በጣም የሚያሳዝን ክስተት ነው። እግዚአብሔር የሞቱትን ነፍሳቸውን ይማርልን፣ ነፍሳቸውን በአጸደ ገነት ከደጋጎቹ ከጻድቃኖቹ ጎን ያኖርልን፣ ያሉትንም ደግሞ በሕይወተ ስጋ ይጠብቅልን። ፈጣሪያችን ጽናቱን አብዝቶ ይስጣቸው፣ ጽናቱን ያድልልን። በእውነት እግዚአብሔር ያጽናቸው። በጣም ከባድ ነው። ጎፋ ላይ የደረሰው በጣም ከባድ ነው። በጣም አሰቃቂ ነው። በጣም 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 በእውነት በቃ እኔ እንጃ ምን እንደሚባል ራሱ አላውቅም። በእውነት እኔ በምን አንደበት እንደምገልጽ ራሱ አላውቅም። እንደሚታዩት እንግዲህ እናት አባት ያጣለው፣ ልጆችን በሙሉ ያጣ፣ እንዲሁም 13 ቤተሰብ የቀበረች በእግዚአብሔር ቸርነት ቆማለች። በጣም ከባድ ነው። አስቡት እስኪ ከየትኛው ተነስቶ ለየትኛው ለየትኛው ታስቡ አስባችሁታል። ግን እግዚአብሔር ደግሞ እንደ ቸርነቱ አስችሏቸው አሉ። እንግዲህ ከአሁን በኋላ የሚቀጥለው አምላክ መጽናናቱን ይስጣቸው፣ እግዚአብሔር ያጽናቸው። በዛ ላይ ደግሞ አስክሬን እንኳን አግኝቶ ቀብሮ አልቅሶ እንኳን በቃ ቁርጣቸውን እንዳያውቁ እስካሁን ያልተገኘው አስክሬን ሁላ አለ። ለዚህ ደግሞ ለጎፋ ሕዝብ ትብብር ያስፈልጋል። ቤተሰቦቻችን ያላችሁትን ያቅማችሁን ትብብር አድርጉ። ለጎፋ ሕዝብ በጣም ትብብር ያስፈልጋቸዋል። የሚበላ ያስፈልጋቸዋል። እነዚህ ሁሉ ሕዝብ እዛ ጋር የተሰበሰበው በጉልበታቸው በሚችሉት እየተሳተፉ ነው፣ እየተሳተፉ ነው። እናንተ ባላችሁበት ሆናችሁ በአቅማችሁ ቢያንስ እዛ ቦታ መድረስ መሄድ ያልቻላችሁ በአካል ሄዳችሁ ቤተሰቦች እነዚህን ወገኖቻችሁን ከዛ አፈር ውስጥ ከዛ ጭቃ ውስጥ ፈልጋችሁ ማግኘት ያልቻላችሁ፣ ቦታ ያልገደባችሁ፣ ርቀት የገደባችሁ፣
ድርብርብ ሐዘን ምሬት ሮሮ ያሰለለው ድምፅ ጥልቅ እንጉርጉሮ ብሶት ትካዜ መከራ ለብሶ ከሩቅ ይሰማል የሲቃ ለቅሶ።
ቦታ የገደባችሁ፣ ርቀት የገደባችሁ በእጃችሁ ያላችሁ አምስትም አስርም እባካችሁ ለጎፋ ሕዝብ እንተባበር እላለሁ። እንግዲህ ሰው መውጣቱን እንጂ መግባቱን አያውቅም። የሚያውቀው እግዚአብሔር ብቻ ነው። ሁላችንም የበኩላችን እናወጣ፣ የበኩላችን እናደርግ። በጣም ነው የሚያሳዝነው። እንግዲህ በጣም ነው ቤተሰብን የሚያጡት፣ ልጅን የሚያጡት፣ እናት አባትን የሚያጡት፣ እናት አባት ያጡ ህጻናቶች አሉ። እነሱን መርዳት ያስፈልጋል። አይዟችሁ ማለት ያስፈልጋል። እነሱን በቃ እንደ ልጅ አንከባክቦ ማሳደግ ያስፈልጋቸዋል። በቃ ይህን ማድረግ የምትችሉ ኢትዮጵያ ውስጥ ያላችሁ ቢያንስ እናት አባት ያጡት ህጻናቶችን ወስዳችሁ ማሳደግ የምትችሉበት አቅም ካላችሁ በእውነት ከጎፋ ህዝብ ጋር እንድትቆሙ፣ ከነሱ ጎን እንድትቆሙ ቤተሰቦቼ አሳስባችኋለሁ። መልካምነት ይከፍላል። ሁሌም እንደምላችሁ መልካምነት ይከፍላል። እንግዲህ እነዚህ ሰዎች መልካምነት ነው። ከአፈር ውስጥ ሬሳቸውን አስክሬናቸውን ደግሞ ፈልጎ ማግኘት ራሱ መልካምነት ነው። እነዚህ ሰዎች የመልካምነት ስራ ሲሰሩ ነው ህይወታቸው ያለፈው። አራት ቤተሰብ አንድ ቤት ውስጥ ያሉት አራት ቤተሰብ ቤታቸው ላያቸው ላይ ፈርሰው በመሬት መንሸራተቱ እነሱ ሞቶ እንግዲህ እነሱን አስክሬን ለማውጣት ነው ይሄ ሁሉ ህዝብ የተሰበሰበው። ይሄ ሁሉ ህዝብ የተሰበሰበው። ይሄ ሁሉ ህዝብም ደግሞ በዛው እንግዲህ እግዚአብሔር ፍቃዱ ሆኖ ከእግዚአብሔር የመጣ ነገር ምንም ማድረግ አይቻልም እና ይሄ ሁሉ ሰው ህይወቱን አጥተዋል። ለመልካምነት ነው የተሰበሰቡት። ዛሬም ደግሞ መልካም ኢትዮጵያኖች እዛ ቦታ ያለምንም ፍርሃት እዛ ቦታ ወገኖቻቸውን ከጭቃ ውስጥ ፈልጎ እያወጡ ነው አስክሬናቸው። እኛም ደግሞ ባለንበት የምንችለውን የአቅማችን እናደርግላለሁ ቤተሰቦቼ። ሌሎችም እንደዚህ ደግሞ ታዋቂ ቲክቶከሮች እዛ ቦታ ሄዳችሁ ይህንን ቪዲዮ በትክክል ብቻ በቃ ሄዳችሁ በቦታ ላይ ደርሳችሁ እንኳን ቪዲዮ ብታረጉ በጣም መልካም ነው ብዬ አስባለሁ። ምክንያቱም ከእናንተ በፊት እናንተ live ላይ ሳላችሁ ከእናንተ በፊት ተራ ቲክቶከሮች ናቸው።
እቺ ልጅ አባትና እናት ሁለቱንም በሞት አጥታቸዋለች።
አይደለም እንዴ ያከበራችሁ? በኢትዮጵያ ሕዝብ አይደለም እንዴ ሚሊዮነር ያደረጋችሁ? ለምንድን ነው ለዚህ ካልሆናችሁ ለመቼ ነው የምትሆኑት? ለጭፈራና ለዳንስ ብቻ በጣም ከባድ ነው። እንደዚህ ደግሞ ሌሎቻችሁም ደግሞ አንዳንድ በእውነት ማስተዋል የጎደላቸው ሰዎችም አሉ። ታዋቂ ከነዚህ ከታዋቂዎቹ ማለት ነው። አንድ ወንድማችን እንዴት አራት ሰው ለማውጣት እነዚህ ሁሉ ህዝብ ይሞታል? በእውነት እኔ እንጃ እንዴት እንዳሰብከው ብቻ አንተ ነህ የምታውቀው። አንዳንድ ጊዜ ማለት ነው ችግርን አይተንም አናቅም፣ ሰምተን አናቅም። አይደለም እንኳን ማየት ሰምተን እንኳን አናቅም የምትሉ ኢትዮጵያኖች አላችሁ። አጉል ማለት ነው። አጉል ኢትዮጵያኖች ማለት ነው። መሰረተ ደሃ ናችሁ እውነት ለመናገር ማለት ነው። ነገር ግን ሰው ሀገር ሄዳችሁ ሲያልፍላችሁ ችግር መባል ሰምተንም አናቅም፣ እንዲህ ያለ ነገር አይታወቅም በሀገር ራሱ እኛ አናቅም ብላችሁ የሆነ በቃ አጉል በቃ ሌላ ዜጋ እንደ ሌላ ዜጋ የምታደርጉ ራሳችሁን በእውነት አይጠቅማችሁም። በዚህ ቪዲዮ ደግሞ በዚህ ክስተት ዓለም ያዝነዋል። አንተ ምን ሆነ ነው? ምን ሆኖ ነው እንደዚህ ያሰብከው? እንዴት አራት ሰው ይሞታል? እንዴት ይሞታል? ይሄ እግዚአብሔር ስራ ነው። ከእግዚአብሔር ጋር አትገዳደር ወንድማችን። ቢያንስ ገንዘብህን ያለ መስጠት ትችላለህ፣ አትስጥ። ግን በአፍህ አፍህን ብትይዘው በአፍህ ክፉ ነገር ባትናገር መልካም ነው። ምክንያቱም የከበረ ሕዝብ ነው፣ አውጥቶ ደግሞ ያፈርጣል። ታውቃለህ፣ አንዳንድ ጊዜ በመጣው ልክ ይሄዳል። ስለዚህ መጠንቀቅ አስፈላጊ ነው። በቃ የመጨረሻ ከፍታ ላይ ደርሻለሁ የሚያወርደኝ የለም ብላችሁ በአፋችሁ ብትናገሩት ነገር አፋችሁ ራሱ ያወርዳችኋል እና አፋችሁን ብትይዙ ብትጠነቀቁ መልካም ነው። ሰው ተከፍቶ፣ ሰው አዝኖ፣ ሰው ልቡ ተሰብሮ አንተ እንደዚህ ትላለህ። እንደዚህ አሁን ሕሊና ካለው ሰው ይጠበቃል? ይሄ ይጠበቃል ወይ? ሰው ፈልጎ ይሞታል፣ ወዶ ይሞታል። ታዲያ ማን ገደላቸው ልትል ነው? ኧረ በጣም ከባድ ነው። ኧረ ወዴት እየሄደን ነው? በጣም ከባድ ነው ቤተሰቦቼ። ለማንኛውም ማስተዋልን ያደለ እግዚአብሔር ማስተዋልን ያደለ ቤተሰቦቼ፣ ሁላችንም የአቅማችን እናደርግ፣ የአቅማችን እናደርግ። በጣም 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 ተከፍተዋል። በጣም እግዚአብሔር ያጽናቸው ቤተሰቦቼ። ባላችሁበት የእግዚአብሔር ሰላም ብዝት ይበልላችሁ። ሰላም ሁኑልኝ። አከብራችኋለሁ፣ ወዳችኋለሁ።